የሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር በደግነት በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቶ። የተሰጠኝ ሕይወት ዛሬ በነፃነት።
የካቲት 23 1888 ዓ.ም በአድዋ ተራሮች ጀግኖች ኢትዮጵያውያን ከተቀዳጁት የአድዋ ድል የእኛ ትውልድ ሊማር የሚገባቸው 9 መሰረታዊ ጉዳዮች በዚህ ቪዲዮ ይዘንላችሁ መጥተናል። እስከ ፍጻሜ አብራችን ቆዩ። አንደኛ፣ የነጻነትን ዋጋ። ከኢትዮጵያውያን አልፈው ለአፍሪቃ እንዲሁም ለዓለም ለመላ ጥቁር ሕዝቦች የነጻነትን ዋጋ አስተምሮበታል። ማንነቱን ያወቀ ኢትዮጵያዊ ነው ለነጭ ከመገዛት መሞት ይሻላል ብሎ ራሱን እስከ መሰዋትና የነጻነትን ጥግ እስከ ማስከበር የደረሰው። ይህ ትውልድም በተለያዩ ሱሶች፣ በተለያዩ በእጅ አዙር ቅኝ ከሚገዙ ነገሮች ራሱን ነፃ ሊያረግና የነጻነትን ዋጋ ከነዛ ከጀግኖች እናት አባቶቹ ሊማርና በሕይወቱ ሊተገብረው ይገባል። ሁለተኛ፣ የሀገር ፍቅር። ምናልባት ለሀገር በጣም ስለምንወዳት ግዴታም ስለሆነ በመልካም ነገር ስሟን ልናስጠራ፣ ግብርን በአግባቡ ልንከፍል፣ ሌሎች ሌሎች የዜግነት ግዴታንም ልንወጣ እንችላለን። የነሱ የሀገር ፍቅር ግን ከዚህም በላይ ነው። ሕይወታቸውን እስከ መሰዋት፣ አጥንታቸውን እስከ መከስከስ፣ ደማቸውን እስከ ማፍሰስ የደረሰ የሀገር ፍቅር። ምን አገባኝና ንጉሱ ገሌ አይደል እንዴ፣ የኔ ጉዳይ አይደለም፣ የኔ ብሔር አይደለም ምናምን አላሉ። ለአንድ የሀገር ጥያቄ በሀገራዊ ፍቅር ተመርተው ነው ወንዱ፣ ሴቱ፣ ትልቁ፣ ትንሹ ተመው አድዋ ላይ ድልን ያስመዘገቡት። ይህ ትውልድም በአብዛኛው ልቡ በውጭ ሀገራት በአውሮፓም ይሁን በአሜሪካ ይገኛል። እዚህ ነው የሚኖረው፣ ግን በጣም አንገብጋቢ ጉዳዩ ውጭ የሚከናወኑ ክስተቶች ናቸውና ይህ ትውልድ ስለሌላው አይወቅ አይደለም፣ ግን ያን በልክ አድርጎ የሀገር ፍቅሩን ቅድሚያ ሊመግብና ሊያሳድገው ብሎም ሀገራዊ ጥያቄዎች ሲመጡ የሀገር ፍቅሩን ተመርኩዞ ኢትዮጵያዊነቱን ሊያሳይ ይችላል። እንግዲህ ሁለተኛ ደረጃ የምንማረው ከነዛ ጀግኖች የሀገር ፍቅርን ነው። በሶስተኛ ደረጃ የሀገር ፍቅር ምናልባት ሌሎች ጥቅማ ጥቅሞችን ፈልገው ባንዳ መሆን ይቻላል፣ ወይ ደግሞ ሀገሬን በወዳት እዚህ በሆኜ ማገልገል እችላለሁ ሊሉ ይችላሉ። እነሱ ግን ሕይወታቸውን እስከ መሰዋት ደርሰው ለሀገር ፍቅር በገደዳቸው መጠን የከፈሉት መስዋዕትነት ላቅ ያለ ነውና እኛም ሀገሬ ለእኔ ምን አደረገችልኝ ሳይሆን እኔ ለሀገሬ ምን አደረግኩላት እያለን ሀገራችንን በጥልቅ ፍቅር መውደድን እንማራለን ከእነዚህ ጀግኖች።
በኩራት በክብር በደስታ በፍቅር።
በሶስተኛ ደረጃ የዜግነት ግዴታን በአግባቡ መወጣት። ምናልባት ለምንሰራበት የንግድ ስራ መቼ ይሆን የንግድ ፈቃዱን የምናወጣው? የሚጠበቅብን ግብርስ በአግባቡ እየተወጣን ይሆን? እነሱ ግን ከቁሳዊ ግዴታ አልፈው አጥንታቸውን ለመከስከስ፣ ደማቸውን ለማፍሰስ ብሎም የከበረ ሕይወታቸውን ለመሰዋት የዜግነት ግዴታቸውን ለመወጣት ነው እንግዲህ እዛ ድረስ የክተት አዋጁን ሰምተው የተገኙትና የዜግነት ግዴታችንን በአግባቡ መወጣት ከኛ በእጅጉ ይጠበቃል። ይህንን ከነዛ ጀግኖች እንማራለን።
የጥቁር ድል አምባ አድዋ።
በአራተኛ ደረጃ አንድነትን፣ እኔ እገሌ ነኝ፣ እከሊት እከሌ ናት፣ እነሱ እንዲህ ናቸው፣ እነሱ እንዲህ ናቸው፣ ባለፈው አስቀይሞኝ ምናምን የሚባል ነገር አልነበረም። ሁሉም ጥሪ ሲቀርብለት ክተት ሰራዊት ምታ ነጋሪት ሲባል ሁሉም በአንድነት የተቀጠረበት ወረኢሉ ላይ ተገኝቶ በዛው በጋራ ነው የዘመተው። ስለዚህ እኛም ለሚመጡብን ሀገራዊ ጥያቄዎች ለእያንዳንዱ ነገር በአንድ ከማጨብጨብ ከአንድ ይልቅ ሁለት የተሻለ አይደል? ከሁለት ደግሞ ሶስት ይጸና የለ? አንድነት ደግሞ የሁሉ ነው። ድር ቢያብር አንበሳ ያስር እንደሚሉ ከነዛ ጀግኖች የምንማረው ላቅ ያለው ነገር አንድነት ነው። እንደምታስታውሱት ነው ጣሊያንን ያሸነፉት በጦር መሳሪያቸው አይደለም፣ ለሀገር ባላቸው ጥልቅ ፍቅር እንዲሁም ፍጹም በሆነ አንድነታቸው ጭምር እንጂ። አምስተኛ ደረጃ ከአድዋ ጀግኖች የምንማረው ኃላፊነት መውሰድ ነው። የዛኔ ንጉሠ ነገሥት ምኒልክን ጨምሮ በጊዜው አስተዳደር ላይ የነበሩ ሰዎች ምናልባት ያቺን አንቀጽ 17ን ባላየ ማለፍ ይችሉ ወይ ደግሞ እንደተባለውም ዝም ብለው ማለፍ ይችሉ ነበረ። በእኔ ጊዜ ስለማይደርስ ከቀጣዩ መንግስት ጀምሮ ነው የራሱ ጉዳይ ማለት ቀላል ሊሆን ይችል ነበር። ግን ይህን ያህል የህይወት መስዋዕትነት እንዲከፍሉ ያደረጋቸው ዋና ነገር ኃላፊነት መውሰድ ነው። ለቀጣይ ትውልድ ባርነትን ዕዳን ትቼ አልሄድም፣ እኔው ኃላፊነት ተወጥቼ አስተካክለዋለሁ ብለው ኃላፊነት መውሰድን አስተምረውናል። እኛስ እንዴት ነን? አንድ ነገር ሲመጣ እኛ ቤት እኮ አይመለከተንም፣ የነገሌ አጀንዳ ነው፣ የከሊትን ነው የሚመለከተው እያልን ገሸሽ እንላለን ወይስ ሙሉ ለሙሉ ኃላፊነትን እንወጣለን? ይህን በአበይትነት ልንማር የምንችለው ነገር ነው። ኃላፊነትን መውሰድ አልሸነፍ ባይነትም ከዛ ጋር ተያይዞ የሚመጣ ነው። እንግዲህ በስድስተኛ ደረጃ ከአድዋ ጀግኖች የምንማረው የጋራ አጀንዳ ነው። እንግዲህ የግል ጥያቄ ሳይኖራቸው ቀርቶ አይደለም። ብዙ ቅሬታ የነበረባቸው አስተዳዳሪዎችም በጊዜው እንደነበሩ የታሪክ መዛግብት ያወሳሉ። ነገር ግን የንጉሠ ነገሥቱ የእናት ሀገር ጥሪ ሲመጣ ግን ትንንሹን ሀሳብ የግል ፍላጎታቸውን ትተው ወደ ጋራ አጀንዳ ሀገር ወደምትባል ትልቅ ርዕሰ ጉዳይ ነው የዞሩት። እኛስ እንዴት ነን? ለየግል ጥቅማችን ነው ሽኩቻችን ወይስ ትልቅ ሀገር ለምትባለው ጉዳይ ዋጋ ሰጥተን ለዛ ነው ዋጋ እየከፈልንና መስዋዕትነትን እያደረግን ያለ ነው? ብዙ ሰዎች አይ እኔ እኮ አይመለከተኝም እያሉ እየወጡ ነው። በተለይ በዘመናችን በቃ እኔን ብቻ ይድላኝ እንጂ ያ ጉዳይ የኔ አይደለም ይላል። ግን የጋራ አጀንዳ ስለነበራቸው ነው እነዛ ጀግኖች ያንን አንጸባራቂ ድል የተወጡት። እኛም ይህንን ከነሱ ልንማር ይገባል። በሰባተኛ ደረጃ እንግዲህ የአስተዳደር ብቃት ነው። በጊዜው የነበሩት ንጉሠ ነገሥት ምኒልክ እንዲሁም ባለቤታቸው ጣይቱ ብጡል እንግዲህ ያደረጉት ትልቅ የአስተዳደር ብቃትን ነው የምናየው። ያኮረፈውም ቢሆን፣ የተበሳጨውም ቢሆን፣ ያዘነውም ቢሆን፣ ጥግ ይዞ የነበረውም ቢሆን ሁሉም ግን ሀገራዊ ጥሪ ሲቀርብለት ዘምቷል አይደል? ይህ ደግሞ የመሪዎቹን ጥበብ የሚያሳየን ነው። ስለዚህ በዘመኑ በተለያየ ቦታ ላይ ያለን አስተዳደር ላይ የተቀመጥን ሰዎችም ይህንን ልንፈትሽና ሁሉን ያማከለ ሁሉን ያሳተፈ ልናደርግ ይገባናል። የማያግባቡን ብዙ ነገሮች ቢኖሩም የሚያግባባ አብይ ነገሩን ይዞ በትልቁ መንቀሳቀስ በእጅጉ ያስፈልገናል። በስምንተኛ ደረጃ የድርሻን መወጣት ነው ከአድዋ ድል ጀግኖች የምንማረው። ንጉሠ ነገሥቱ በአዝማችነትም በዘማችነትም ከነ ባለቤታቸው ሲሳተፉ፣ ካህናቱ በጸሎት፣ ከዛ ደግሞ ስንቅ አቀባዮቹ የሚያስፈልገውን ግብአት በማሟላት፣ አዝማሪዎቹም አይዟችሁ በርቱ እያሉ፣ ፎካሪ ሸላዮቹም እንዲሁ ኃይልን እየሰጡ፣ ፈረሰኞችም ባለ እጆችም ሁሉም በየድርሻቸው ተሳትፈዋል። ለዛም ነው ያ ሁሉ ድል የመጣው። ሁሉም ዘማች፣ ሁሉም ጦር መዛዥ ብቻ አይደለም፣ የየድርሻውንም ይወጣ ነበር። ይህ ትውልድም እኔ ምን አለኝ፣ አይ እነገሌ እኮ እንትን ስላላቸው ነው፣ እኔ ግን ምንም አበርክቶ የለኝም ብሎ እጁን አጣጥፎ መቀመጥ የለበትም። የድርሻውን አበርክቶ ሊያደርግ ይገባዋል። እጅ ላይ ምን አለ? እሱን ተጠቅመህ ለሀገር የምትችለውን ያለህን ነው የሚጠበቅብህና ድርሻን በአግባቡ መወጣት ከነዚህ ድንቅ ኢትዮጵያውያን የምንማረው ሌላው ትምህርት ነው። በመጨረሻ ምንም ነገር ብታስብ ማሳካት ትችላለህ የሚለውን በእጅጉ አስተምረውናል። አቅም የለኝም፣ እንትን የለኝም፣ እንትን የለኝም የሚለውን ነገር ኢ ምክንያታዊ ወይም አፈረሱት ማለት ነው። Disprove ነው ያደረጉት። ምክንያቱም ጣሊያን እንደምታውቁት ነው፣ በጣም በሰለጠኑ መሳሪያዎች ነው እንግዲህ ተከቦ የነበረው። የእኛዎቹ ደግሞ ኋላ ቀር የሚባል የእጅ መሳሪያዎቹን ነው ይዘው የነበሩት። ነገር ግን ሀገሬን በነፃነት አቆያታለሁ፣ ይህን ድንበር ገፍቶ የመጣ ጠላት ድል አደርጋለሁ ብለው አስበው ስለነበረ ያላቸውን አቅም ሁሉ ተጠቅመው የሆነው ሆኗል። እንግዲህ እንደምታስታውሱት እኛም ያለንን አቅም ተጠቅመን አይቻልም የተባለውን ነገር ማሳካት እንደምንችል እዚህ ጋራ በህይወታችን ትልቅ የሆነ ትምህርት የሚሰጡን ናቸው። እንግዲህ የአድዋ ድል ጀግኖቻችን። ከዚህ ጋር ተያይዞ እንግዲህ እነሱ ጠላትን ድል መንሳት ብቻ ሳይሆን ደግሞ አስፈላጊ በሆነ ቦታ ሁሉ ይራሩ እንደነበረም የምንማረው ነው። ስለዚህ ምናልባት በስራ የሚፎካከሩን፣ ምናልባት ተገዳዳሪዎቻችን ቢኖሩም ሰብአዊ ነገር በሚያስፈልጋቸው ነገር ሁሉ ከጎን መሆንንም ከነዚህ ጀግኖች የምንማረው ድንቅ የሆነ ትምህርት ነው። ለመሆኑ ከአድዋ ድል ጀግኖቻችን ምን እንማራለን ብለን በዚህ ቪዲዮ የተመለከትነው ይህን ይመስላል። እናንተ የአድዋ ድል ትውስታ ካላችሁ፣ አድዋ ላይ ሲነሳ የማልረሳው ጀግና፣ ሁሌም ትዝ የሚለኝ ሰው የምትሉት ካለ comment section ላይ ጻፉልኝ። ለመሆኑ ከየት ሆናችሁ ነው ይህን ቪዲዮስ እየተከታተላችሁ ያላችሁት? ምናልባት እነዛ ጀግና ህዝቦች ዋጋ ከከፈሉለት ሀገር ይሆን? ይህንንም ብታሰፍሩልኝ ደስ ይለኛል። በሌላ ጠቃሚ ቪዲዮ እስከምንገናኝ በቸር ቆዩን።
መቼ ተነሱና የወዳደቁት፣ ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች። የጥቁር ድል አምባ አድዋ አፍሪካ እምዬ ኢትዮጵያ፣ ተናገሪ፣ ተናገሪ፣ የድል ታሪክሽን አውሪ፣ ተናገሪ።
ቅንጣት በምስጋና አሁንን መኖር።